እና ولصحة الصوم شروط፣ ጾም ሰሒሕ ለመሆኑ መስፈርቶች ያስፈልጉታል። شروط الصحة ና شروط الوجوب የሚባል ነገር አለ። አላህ ካለ ሁለቱን እናያለን። ጾሙ ስትጾም ሰሒሕ ለመሆኑ መስፈርቶች አሉት። الأول النية፣ የመጀመሪያው ምንድን ነው? ጾምህ ትክክል ለመሆኑ ንያ ያስፈልጋል። ንያው ደግሞ لكل يوم ነው መሆን ያለበት። በየሌሊቱ ለእያንዳንድ ቀኑ መጾም አለብህ። إنما الأعمال بالنيات ስለተባለ፣ ከዛም አልፎ ረሱል صلى الله عليه وسلم የተናገሩት ተጨማሪ ሐዲስ ስላለ ማለት ነው። إنما الأعمال بالنيات አንደኛ ነው። ሌላ ደግሞ من لم يبيت الصيام قبل الفجر فلا صيام له ብለው ተናግረዋል። ጾምን ሲጾም ሌሊት ያልነየተ አካል ጾም የለውም ብለው ረሱል صلى الله عليه وسلم ተናግረዋል። ስለዚህ መነየት ይኖርበታል። ሲነይት ደግሞ የሚነይተው ለእያንዳንዱ ፈርድ መሆን አለበት። ፈርድ ከሆነ መነየት አለበት ለእያንዳንዱ ፈርድ በየምሽቱ የነየተ መሆን አለበት። ሱና ከሆነ ያለ ንያ መጾም ይችላል፣ ችግር የለውም ነው። ግዴታ ጾም ከሆነ ግዴታ ጾም ማታ ላይ ንያውን ያሳደረ መሆን አለበት። ሱና ግን ችግር የለውም። المتطوع أمير نفسه፣ الصائم المتطوع أمير نفسه ብለዋል። ሌላም ላይ ረሱል صلى الله عليه وسلم ጾመኛ የሆነ ሰው የጾመው ጾም ሱና ከሆነ ለነፍሱ አሚር ማን ነው? ራሱ ነው። ያ ብሎ ማለት ጾመኛ ከነበረ የማፍረስ ስልጣን አለው። ጠዋት ጾሞ ካልነበረና ሌሊት ጾማለሁ ብሎ ሳይል ጠዋት ቁርስ ካጣ መጾም ይችላል። ለምን? ሱና ነው። ሱና የሆነውን ነገር ደግሞ የሚሾፍረው ራሱ ነው፣ ችግር የለውም ነው። ስለዚህ ويجب تبييت النية في الفرض ነው። የሚጾመው ጾም ሱና ከሆነ የማሳደር ግዴታ አለበት። دون النفل ሱናው ግን ችግር የለውም። فتجزئه نيته قبل الزوال። ሱና ጾም ከሆነ ግን قبل الزوال መነየት ይችላል። ዙሁር እስካልደረሰ ድረስ 3 ሰዓት ላይ 4 ሰዓት ላይ በቃ ዛሬ ጾመኛ ነኝ ብሎ ማለት ይችላል። ንጋቱ ላይ ምንም ነገር ካልቀመሰና ቁርስ አምጡ ሲል ቤት ቁርስ የለም ካሉት አይ እንግዲያው ጾመኛ ነኝ ካለ ችግር የለውም። ረሱል صلى الله عليه وسلم አድርገውታል። የሚበላ ጠይቀው የሚበላ የለም ሲባል فإذن أنا صائم አሉ። እንግዲያውስ እኔ ጾመኛ ነኝ። ሌላ ቀን ጾመኛ ነበሩ። يا رسول الله እከሌት የምትባል ሴት ሀዲያ መልክ ምግብ እንዲህ እንዲህ አይነት ምግብ አምጥታልናለች፣ እስቲ አምጪው አሉ። ጾመኛ ነበሩ፣ አፈረሱት ማለት ነው። ስለዚህ ችግር አይኖረውም ነው። ዋጅብ ከሆነ ግን በየማታው ማሳደሩ ግዴታ ይሆናል። ويجب التعيين أيضا دون الفرضية في صوم الفرض። ስትነይት የምትጾመው ጾም ፈርድ ከሆነ ፈርዱንም ለይተህ የነየትክ መሆን አለበት። የነዝር ነው ወይ? የስለት ጾም ነው ወይ የምትጾመው? የረመዳን ጾም ነው ወይ? የከፋራ ጾም ነው ወይ? እነዚህ ሁላ ፈርድ ስለሆኑ ፈርድ ከፈርድ ሊለይ ተዕይን መደረግ አለበት፣ መለየት አለበት። ምንድን ነው የምትጾመው ጾም? ስለዚህ በዛ መልኩ የተነየተ መሆን አለበት ነው። الثاني ሁለተኛው ከሹሩጥ ውስጥ ከጾም መስፈርቶች ውስጥ الإمساك عن الجماع عمدا وعن الاستمناء። ጾመኛ የሆነ ሰው ከምን የተቆጠበ መሆን አለበት? ከጂማዕ ወይንም ደግሞ ከግብረ ስጋ ግንኙነት የተቆጠበ መሆን አለበት። عمدا ሆን ብሎ ግንኙነት ማድረግ የለበትም። ከዛ የተቆጠበ መሆን አለበት። وعن الاستمناء ከኢስቲምናእም ደግሞ የተቆጠበ መሆን አለበት። ኢስቲምናእ ብሎ ማለት የፍትወት ጠብታውን ማፍሰስ ማለት ነው። በእጁ አሻሽቶ ሊሆን ይችላል፣ በሌላም በሌላም ነገር አድርጎ ሊሆን ይችላል። ከዛ የተቆጠበ መሆን አለበት። أحل لكم ليلة الصيام الرفث إلى نسائكم አለ አላህ سبحانه وتعالى። የጾም ሌሊት ግንኙነት ከሚስቶቻችሁ ጋር መገናኘት ለእናንተ ሐላል ነው አለ አላህ سبحانه وتعالى። መቼ? የጾም ሌሊት። ያ ብሎ ማለት ሌሊቱ ካለፈ ግንኙነት የሚባል ነገር የለም ብሎ ማለት ነው። ረፈስ ሲባል بمعنى الجماع ማለት ነው። فدلت الآية بمنطوقها على حل الجماع قبل الفجر። አያው የሚያመላክተው ከፈጅር በፊት ጅማዕ የሚባለው ነገር ሐላል መሆኑንና ومنعه بعده ከፈጅር በኋላ ደግሞ የተከለከለ መሆኑን ነው። ኢስቲምናእም ልክ እንደዛው ነው። ግን የኢስቲምናእ እና የጂማዕ ሑክማቸው ይለያያል። ሁለቱም ጾም ያፈርሳሉ። ግን ኢስቲምናእ የተለየ ነው፣ ጂማዕም ደግሞ የተለየ ነው። ለምን ጂማዕ ከፋረቱል ዑዝማ ይኖርበታል። ኢስቲምናኡ ወይንም ደግሞ ጂማዑ ሆን ብሎ ከሆነ ጾሙን ያፈርሳል። ጂማዕ ከማፍረስም አልፎ ከፋራ ይፈለግበታል። ኢስቲምናእስ ወንጀለኛ ነው፣ ተውባ ማድረግ አለበት። ከሁለቱ ውጭ ደግሞ ኢሕቲላም የሚባል አለ። ኢሕቲላም ጾምን አያፈርስም። ተኝተህ ነው፣ በተኛህበት ጾመኛ ነህ። ለምሳሌ በተኛህበት ፍትወት ጠብታ ፈሰሰ፣ የዚህን ጊዜ ምንም ችግር አይኖረውም ማለት ነው። ولا يفطر من قاع ولا من احتلم ولا من احتجم የሚል ሐዲስ ስላለ ማለት ነው። ትውከት ያጣደፈው ኢሕትላም የሆነ ዋግምት የተደረገ ጾሙን አያፈርስበትም የሚል ሐዲስ ስላለ ማለት ነው። ሶስተኛው الإمساك عن الاستقاء፣ አሁንም ከማስታወክ የተቆጠበ መሆን አለበት። ሆን ብሎ አስታውኮ ከሆነ ጾሙ ይበላሻል። ولا يضر تقيؤه بغير اختياره፣ ግን ያለ ምርጫ ከሆነስ፣ ያለ ምርጫ ከሆነ ጾሙ ምንም ነገር አይሆንም። ሆን ብሎ ከሆነስ፣ ሆን ብሎማ ከሆነ ጾሙ ይበላሻል። من ذرعه القيء وهو صائم فليس عليه قضاء አሉ ረሱል صلى الله عليه وسلم። ትውከት ያጣደፈው ሳይፈልግ ቀዳ የሚባል ነገር የለበትም፣ ጾሙም ጤነኛ ነው። ومن استقاء عمدا فليقض አሉ። ግን ሆን ብሎ ያስታወከ ጾሙ ፈርሷልና ቀዳ ማውጣት ይኖርበታል ብለው ረሱል صلى الله عليه وسلم ተናግረዋል። አራተኛ ከጾም መስፈርቶች ውስጥ الإمساك عن دخول عين جوفا፣ ዓይን ወይንም ደግሞ ቁስ የሆነ ነገር የምናየው የምንዳስሰው ወደ ሆድ የገባ መሆን የለበትም። ከዛ የተጠበቅን መሆን አለበት። من منفذ مفتوح፣ ክፍት ወደሆነ ነገር የገባ መሆን የለበትም። ወይንም ደግሞ ክፍት ወደሆነ ነገር እንዳይገባ ይህ ዓይን የተቆጠብን መሆን አለበት። እንዳይገባ የከለከል መሆን አለበት። ለምሳሌ ፈምን ይመስል፣ አንፍን ይመስል፣ أذن፣ قبل፣ دبر የመሳሰሉትን ማለት ነው። በአፍንጫ ገብቶ ሊሆን ይችላል ዓይኑ አይቻልም። በጆሮም በአፍም የገባ ከሆነ አይሆንም። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ብሎ አላህ سبحانه وتعالى ስላለ ነው። እናንተ ሰዎች ብሉ ጠጡ፣ እስከ መቼ? حتى يتبين እስከሚለይላችሁ ድረስ፣ لكم ለእናንተ፣ الخيط الأبيض ነጩ ክር፣ من الخيط الأسود ከጥቁሩ ክር እስከሚለይ ድረስ። أي الخيط الأبيض ضوء النهار ነው። الخيط الأسود ظلمة الليل ነው። ነጭ ክር ብሎ ማለት ቀን ነው። ጥቁር ክር ደግሞ ብሎ ማለት ማታ ነው። ስለዚህ ከቀን እስከ ማታ ድረስ ከሚያስፈጥሩ ነገሮች የተቆጠበ መሆን አለበት። ባፉ ገብቶ ከሆነ፣ በአፍንጫው ገብቶ ከሆነ ይበላሻል። ቁስ የሆነ ነገር ፈሳሽ ሊሆን ይችላል ወይ ሌላም ሌላም ነገር ከገባ ይበላሻል። ግን እንደዛ ሲባል ደግሞ ولا يضر تشرب المسام بالدهن والكحل والاغتسال። ምሳሌ በቆዳችን ቀዳዳ የሚገቡ ቅባቶች፣ ውሃዎች፣ ምሳሌ ፀጉር ቅባት ጭንቅላትን ሻወር ስትወስድ ክፍት ነው። ሰውነት ክፍላችን በጣም ስስና ክፍት ነው። በዛ በዛ የገባ ነገር ጾምን ያፈርሰዋል አይባልም። ወይ ተኳልክ ወይ ገላህን ታጠብክ ችግር የለውም ማለት ነው። ግን እንደዛም ሆኖ فإن أكل أو شرب ناسيا أو جاهلا قليلا أو كثيرا لم يفطر። ጾመኛ የሆነው አካል በላ ወይንም ጠጣ። ሲበላ ሲጠጣ ምን ሆኖ ነው? ረስቶ ነው። ወይንም ደግሞ ጃሂል መብላት መጠጣት እንደሚያፈርስ አያውቅም። ወደ እስልምና የገባው ቅርብ ጊዜ ነው። ጾምን የሚያበላሸው ቅቤ፣ እንቁላል ብሎ ነው የሚያስበው። እንደዛ አይነት ሰው ከሆነ ጾሙ አይበላሽም ነው። ግን ሊታወቅ የሚገባው ነገር ولا يعذر الجاهل፣ ጃሂል የሆነ ሰው ዑዝር እና ምክንያት አይሰጠውም። إلا إن قرب عهده بالإسلام፣ ምክንያት የሚሰጠው ምናልባት የሰለመበት ጊዜ ቅርብ ከሆነ ወይ ደግሞ أو نشأ ببادية بعيدة عن العلماء፣ ያደገበት አካባቢ ገጠራማ ከዑለማዎች ራቅ ያለ ቦታ ከሆነ ይሄም ገና መልእክት አልደረሰውም፣ ዑዝር ይኖረዋል ማለት ነው። ስለዚህ ሳታውቅ ከሆነ ወይንም ደግሞ ረስተህ ከሆነ የዚህን ጊዜ ችግር የለውም ነው። ፈኢነማ አጥዓመሁ ላሁ ወረሱሉሁ ፈኢነማ አጥዓመሁ ላሁ ወሰቃሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። አላህ ነው ያበላውና ያጠጣው ስለተባለ ችግር አይኖረውም ነው። አሁንም ችግር ከማይኖርባቸው ነገሮች ውስጥ ወላ ቢበልግ ሪቅ አጣሂር ልኻሊስ፣ ምራቅም ውጦ ከሆነ ችግር አይኖረውም። ምራቁ ጣሂር ከሆነ እንዲሁም ደግሞ ኻሊስ ጥርት ያለና ሌላ ከምራቅ ውጭ ያለ ነገር ካልተቀላቀለበት፣ ሚን ማዕደኒሂ ምራቅ ከሚወጣበት ቦታ የወጣ ምራቅ ከሆነና ከሌላ ሰው ወይንም ደግሞ ከሌላ አካል ያልመጣ ከሆነ ችግር የለውም ነው። ወዩፍጢሩ ቢጀሪ ሪቂ ቢማ በይነ ልአስናኒ ሊቁድረቲሂ ዐላ መጅህ ያለ። ግን ለምሳሌ ከምራቁ ጋራ በጥርሱ መሃል ያለ ስጋ ስንጣቂ እንትን የተወታተፈ ስጋ ሊኖር ይችላል፣ ወይ ሌላ ነገር ሊሆን ይችላል። ያ ነገር ከምራቅ ጋራ ውጦት ከሆነ መትፋት እየቻለ አሁንም ጾሙ የተበላሸ ይሆናል ነው። አሁንም ወቢኑኻመቲ ከዛሊክ አክታንም ደግሞ ውጦ ከሆነ እንደዛ። ወቢውሱሊ ማኢል መድመደቲ አልጀውፈ ኢን ባለገ ፊ ገይሪ ነጃሳ ወቢገይሪ ሙባለጋ ሚን መድመደት ሊተበሩዲ አው ራቢዓ አው ዓበስ። ስለዚህ አሁንም ጾሙ መች ይበላሻል? አክታን ውጦ ከሆነ ወይንም ደግሞ የሚሞጠመጥበት ውሃ ወደ ሆዱ ገብቶ ከሆነ ምን ይሆናል? ጾሙ ይበላሻል ነው። መቼ ከተባለ ሲግሞጠመጥ ከልክ በላይ ተግሞጥሙጦ ከነበረ وبالغ في الاستنشاق إلا أن تكون صائما ብለው ረሱል صلى الله عليه وسلم ተናግረው ነበር። ሙባለጋ አድርግ ወይንም ደግሞ ድካ አድርስ፣ استنشاق በምታደርግ በምትሰረነት ጊዜ ድካ አድርስ፣ ጾመኛ ከሆንክ ግን ተጠንቀቅ ብለው ነበር። ጾመኛ ሁነህ በጣም ከልክ በላይ ስበህ ከሆነና ወደ ሆድህ ከገባ ይበላሻል። ግን normal ተግሞጥሙጠህ ምንም ድካ ሳታልፍ አምልጦ ከሆነ አይበላሽም። አንድ ሁለተኛ ደግሞ ተግሞጠመጥክ፣ ስትግሞጠመጥ የተግሞጠመጥከው ለውዱእ አይደለም፣ ዝም ብለህ normal መግሞጥመጥን እየተግሞጠመጥክ ውሃ ወደ ውስጥም ከገባ አሁንም ጾም ይበላሻል። ወይንም ደግሞ ዝም ብለህ ለጨዋታ ለመግሞጥመጥም አይደለም፣ ዝም ብለህ ለማፌዝ ስትግሞጠመጥ ሆድ ውስጥ ገባ፣ አሁንም ጾም ይበላሻል። ወይንም ደግሞ ውዱእ በምታደርግ ጊዜ ሶስት ሳይሆን ራቢዕ አራተኛ ላይ ሶስቴ ተግሞጠመጥክ፣ ከዛ አራት ለምን አላረግም አልክና አራተኛው ስትግሞጠመጥ ከገባም ይበላሻል ማለት። ስለዚህ መግሞጥመጡ ውዱእ ከሆነና ልክ ካሳለፍክ ይበላሻል። እንዲሁም ደግሞ ለተበሩት ከሆነ እንዲሁ ዝም ብሎ ለመታጠብና ራስን ለማቀዝቀዝ ተግሞጥሙጠህ ከሆነ እና ውሃ ወደ ውስጥ ገብቶ ከሆነ ይበላሻል። ውዱእ ስታደርግ ልክ አላሳለፍክም፣ ግን ሶስት ሳይሆን አራት ተጠቀምክና አራተኛው ላይ ከገባም አሁንም ይበላሻል። ወይንም ደግሞ ለጨዋታም ከሆነ የሚበላሽ ይሆናል ማለት ነው። እንዲሁም ደግሞ وبتبين الأكل نهارا لا بالأكل مكرها። ኢንሻአላህ ከአፍታ ቆይታ በኋላ የምንመለስ ይሆናል። ያልጨረስነው ነገር ስላለ 4፣ 5፣ 6፣ 7 የሚለውን ካፍታ በኋላ የምናይ ይሆናል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።